ስለ እግዚአብሔር መንግስትና የእግዚአብሔር መንግስት ደግሞ እያንዳንዳችን ሕይወት እንዲሰራ ምን አይነት የጾምና የጸሎት ሕይወት እንደሚኖረን መጨረሻ ላይ ጊዜው ከበቃ አነሳለሁ ብያለሁ። በግል ሕይወታችንም ያልተወገደም ነገር እንኳ እንዴት በጾም በጸሎት ማስወገድ እንደሚቻል ራሱ ፈውስ እንኳ ሳይቀር ራሱ በፊቴ ጾመ ጸልያንና ፈውስ ፈጥኖ ይመጣል ይላል ኢሳይያስ ላይ። እና ደጋግመን ንስሐ የምንገባበት ግን ነፃ ያልወጣንበት ነገር በጾም በጸሎት ነፃ የሚወጣበትም የሚነግረን ክፍል ነው። እሱን ጊዜው ከበቃም በኋላ እናያለን። እግዚአብሔር ይመስገን። አሁን የሐዋርያት ስራ ላይ ታወጡና የሐዋርያት ስራ ምዕራፍ 1 ላይ ስለ እግዚአብሔር መንግስት ነው። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ይዞ የመጣው አንድ ነገር ነው። መንግስቱን ነው ይዞ የመጣው። ዛሬ እንግዲህ ምድራዊ የፖለቲካው መንግስት የወሰዳችሁ፣ ምድራዊ ዘረኝነት የወሰዳችሁ ንስሐ አስገብቼ ነው የምጨርሰው። ምክንያቱም ያለንበቱ መንግስት አልተረዳንም ማለት ነው። በቃ ሀገራችን ሰማይ እንደሆነ፣ ዜግነታችን ሰማይ እንደሆነ ገና አልገባንም ማለት ነው። ስለዚህ ንስሐ ያስፈልገዋል እንደዛ ከሆነ። የሐዋርያት ሥራ ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ እንግዲህ አስቡ፣ የመጨረሻ ቃሉ ነው። የንዛዜ ቃል የሚባል አለ በሀገራችን። የመጨረሻ እስከ መጀመሪያ ራሱ ሲጀምርም በእግዚአብሔር መንግስት ነው። በኋላ አነሳላችኋለሁ። ሲጀምር በእግዚአብሔር መንግስት ነው የጀመረው። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ በማለት ነው የጀመረው። ሲጨርስም ደግሞ ይህን የመንግስት ወንጌል ደግሞ እንዲያደርሱ ነው። ያንን ለማድረስ ደግሞ አብሮ የተሰጣቸው ነገር አለ። አሁን የምናነበው ሁለቱም ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ተመልከቱ። የሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል። ነገር ግን ጻፍኩ፣ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስትም ነገር እየነገራቸው በብዙ ማስረጃ ከሕማማቱም በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ቁጥር 8 ላይ ደግሞ እንደገና ተመልከቱ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። እንግዲህ ይህንን የእግዚአብሔር መንግስት እስከ ፍጻሜ ለማድረስ መንፈስ ቅዱስ ከእናንተ ጋር ይሆናል። መንፈስ ቅዱስ ተሞልታችሁ በሱ ኃይል ምስክር ትሆናላችሁ ብሎ ነው የሚናገረውና እንጸልይና ወደ ሐሳቡ እንመጣለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ብለህ የተናገርክ እግዚአብሔር ሆይ ከአንተ በተማርነ ቁጥር እግዚአብሔር ሆይ ሰላማችን ይበዛል። ከአንተ በተማርነ ቁጥር ችግሩ ቀላል ይሆናል። እግዚአብሔር ሆይ ችግሩ ትንሽ ሆኖ አንተ ትተልቅብናለህ። ወደዛ ሚስጥር እንድታስገባን እንጸልያለን። ዛሬ ደግሞ የመንግስትህን አጀንዳ የመንግስትህን ሚስጥር እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ መነጋገር እግዚአብሔር አምላክ ሆይ እነሆ በፊት ውስጥ ልንነጋገር ነውና ይህ ሚስጥር እግዚአብሔር አምላክ ሆይ ለሚናገረውም ለሚሰሙትም ሰዎች እግዚአብሔር ሆይ ለሕዝብህ እግዚአብሔር ሆይ በኢየሱስ ስም በጸጋ እንዲሰጠን እንጸልያለን። እግዚአብሔር ሆይ ለምንናገርበት ጸጋ ለሚሰሙትም ጸጋ የሚሰጠው መንፈስህ በመካከላችን ኢየሱስን ያድንቀው፣ ኢየሱስን ከፍ አድርጎ ያልቀው። እግዚአብሔር አባታችን ሆይ ሕዝብህ ለዘላለም የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ጌታችን ኢየሱስ ክርስቶስ ለምንድን ነው ሲጀምርም ራሱን እንደገናም ደግሞ ሲጀምርም ሲጨርስም በእግዚአብሔር መንግስት የጀመረበት ለምንድን ነው ካልነ ይሄ መጨረሻም የሚሆነው እሱ ነው። መጨረሻው ዘመን ራሱ የሚሆነው ራሱ ጌታችን ኢየሱስ ክርስቶስ ራእይ ላይ አውጡ። ራእይ 20 ላይ ስታወጡ ከቁጥር 4 ጀምሮ አነብላችኋለሁ። ዙፋኖቹንም አየሁ፣ በእነርሱም ላይ ለተቀመጠው ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉ ያልሰገዱትንም ምልክቱን በግንባራቸው በእጆቻቸውም ላይ ያልተቀበሉትንም አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ። የእግዚአብሔር ስም የተባረከ ይሁን። በዚህ ምድር ራሱ ልክ አሁን ገዢዎች እንዳሉ መጨረሻ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ራሱ ምን ይሆናል? መጥቶ 1000 ዓመት ሰይጣን ታስሮ ራሱ ዓለም በሙሉ ራሱ ጸጥ ብሎ ምን ይሆናል? ጌታችን ኢየሱስ ክርስቶስ ንጉሥ ይሆናል፣ ገዢ ይሆናል። ዓለምን በሙሉ በቃ ጸጥ አድርጎ። ለዚህ ነው ሐሰተኛው ክርስቶስ ከዛ በፊት ራሱ ለማምታታት የሚሞክረው ሆነ ብሎ ነው። ይሄ ክርስቶስ ንጉሥ የሆነው ገዢ የሆነው ስለሚመጣ እሱ ከዛ በፊት የዓለምን መንግስታት በማታለል የሚመጣበት አንዱ ምክንያት ያ ነው። ስለዚህ በዛን ጊዜ ምን ትሆናላችሁ ነው የሚለው። ዛሬ ለጌታ መንግስት የምትደክሙ፣ ዛሬ ለጌታ መንግስት የሚሰደዱ፣ አልፎም ተርፎ እዚህ ላይ ካነበብኩላችሁ አንገታቸው የተቆረጠ ስለ እግዚአብሔር ቃል እውነት። በዛን ጊዜ ታውቃላችሁ እነ ጳውሎስ ራሱ 12ቱም ራሱ ሐዋርያቶች ምን ይላል የእግዚአብሔር ቃል? ራሱ በ12ቱም ነገድ ላይ ራሱ በአራቱም በሮች ላይ እነሱ ራሱ የሚወጣ የሚገባው የእነሱን ክብር ያያል። ዛሬም ለጌታ ራሱ በብዙ በወንጌል ራሱ የሚሮጡ ሰዎች ራሱ በሕይወታቸው ራሳቸውን ለጌታ የሰጡ፣ ገንዘባቸው ለጌታ የሰጡ፣ እንደገናም ደግሞ ሕይወታቸውን ሰጥተው የሚያገለግሉ የዛን ጊዜ ዛሬ ራሱ የዓለም መንግስታት ሁሉ ራሱ የያዘውን ሀገር ገዢዎች እነሱ ናቸው። በዛ በ1000 ዓመት ዘመን ማለት ነው። ዮሐንስ ራእይ በማስተምርበት ሰዓት በጣም ከገረመኝ ነገር አንዱ ምንድን ነው ብትሉ የዛን ጊዜ ራሱ ዓለም በሙሉ ራሱ 1000 ዓመት ጸጥ ብሎ ነው የሚገዛው። በቃ የሰላም ንጉሥ ኢየሱስ ስለሆነ ገዢው ጸጥ ብሎ ይገዛል። ስለዚህ ጌታችን ኢየሱስ ክርስቶስ በዛን ሰዓት ራሱ ከእሱ ጋር እንደገና ደግሞ አሁን የእግዚአብሔር ቃል ራሱ ሲናገር ከእሱ ጋር በሰማያዊ ስፍራ እንኳ በእሱ ጋር በዙፋኑ ራሱ አብሮ አስቀመጠን ሲል አባባል ነው የሚመስለው፣ ግን የሚሆን ነው። መጨረሻ ዘመን የሚሆን እውነት ነው። በቃ የማይቀር እውነት ነው። ያን ራሱ ለእኔና ለእናንተ አሁን እንደ ተረት ይመስላል፣ ነገር ግን የማይቀር እውነት ነው። የእግዚአብሔር ስም የተባረከ ይሁን። በዛ በዮሐንስ ራእይ ላይ በጣም ከገረመኝ አንዱ ምንድን ነው፣ በዚህ በፍርድ አሰጣጡ ላይ ስትመለከቱ ከአዳም ጀምሮ የሞቱ ሰዎች ሁሉ ራሱ ይህንን ራሱ ለዘላለም የሚቃጠለውን አካል ለብሰው ይነሳሉ። ዮሐንስ ራእይ ምዕራፍ 20 ቁጥር 11 ስትመለከቱ በነጩ ዙፋን ላይ ኢየሱስ ይቀመጣል። በዛን ሰዓት በነጩ ዙፋን ላይ ኢየሱስ ሲቀመጥ እነዚህ ራሱ በሙሉ ከአዳም ጀምሮ የሞቱት ሰዎች በክርስቶስ ያልሆኑት በሙሉ ለፍርድ ይወጣሉ። ከዛ በኋላ ቁጥር 14 ላይ ስትመለከቱ ወደ ዘላለም እሳት ራሱ ይጣላሉ። ከዘላለም እስከ ዘላለምም ራሱ ይወድቃሉ ይላል። ግን ከዛ በፊት በጣም የሚገርማችሁ ነገር ምንድን ነው? መጀመሪያ ወደ እሳቱ ራሱ የሚጣለው ሰይጣንና ተከታዮቹ ናቸው። መጀመሪያው ፍርድ በሰይጣን ላይ ነው የሚያርፈው። ለሰው ልጆች ቀጥሎ የሚመጣ ነው። እሱን ተከትለው የኖሩቱ ቀጥሎ ነው። እስኪል መጀመሪያ ፍርዱን የሚሰጥበት በሱ ላይ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ በዚህ መንግስት ውስጥ ራሱ እኔና እናንተ ስለዚህ ቀድመን ራሱ ለዚህ መንግስት ልንሰራ ይገባል። ለዚህ መንግስት ልንኖር ይገባል ማለት ነው። የእግዚአብሔር ስም የተባረከ ይሁን። አሁን ተመልከቱ እንግዲህ 40 ቀን ምን እያላቸው ነው የሚለው? እየታያቸው ከሞት በኋላ ማለት ነው። የትንሣኤ አካል ራሱ ለብሶ ማለት ነው። ይሄ የትንሣኤ አካል ራሱ ምንድነው? ለመንፈሳዊ ሰዎች የሚታይ ነው። ለስጋዊ ሰዎች ግን አያዩትም። ኢየሱስ ከሞት ከተነሳ በኋላ ደቀ መዛሙርቱ ብቻ ናቸው ያዩት። ከዛ በኋላ ደግሞ አማኞች የሆኑ ናቸው መመልከት የቻሉት። ሌሎቹ ማየት አይችሉም። የክብር አካል ነው እና ለእነሱ ግን ምን እያላቸው ይላል? 40 ቀን እየታያቸው ነው የሚለው። ይህን የትንሣኤ አካል ለብሶ ማለት ነው። 40 ቀን እያታያቸው እነሆ ስለ እግዚአብሔር መንግስት እየነገራቸው ይላል። በጣም ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ስታነቡ የማታገኙን ነገር ጌታ ኢየሱስ ክርስቶስ ልክ የዚህ የመንግስት ወንጌል ሲሰበክ ለመጀመሪያ ጊዜ የምታዩት ምንድን ነው? አጋንንት ጮሆ ሲወጣ ታያላችሁ። የሰይጣን መንግስት ሲናጋ ታያላችሁ። በነ ሙሴ አገልግሎት፣ በነ ዳንኤል አገልግሎት አታዩትም። ያን በነ ሳሙኤል አገልግሎት ያን አልነበረም። በነ ኤልያስ እሳት በሚያወርዱት እንኳ አጋንንት ሲወጣ አታዩ። ለመጀመሪያ ጊዜ መንግስቱን የመጣው ኢየሱስ ስለነበረ የአጋንንት ራሱ መንጋ ከምኩራብ ላይ መውጣት ጀመረ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር መንግስት ከተሰበከች አጋንንት ሳይወድ በግድ ይጮኻል። በቃ በጉባኤ መካከል እንኳ ተቀምጦ ካለ ዛሬም የሚጮህ ሊኖር ይችላል። ምናልባት እንዳሱ እንደ ይሁዳ ኢየሱስ ጋር እየተከተለ ያለም ማለት ነው። አንድ በጣም ከኢትዮጵያ የመጣ አገልጋይ በጣም በጣም በዚህ በመናፍስት አሰራር ላይ እግዚአብሔር የሚጠቀምበት ሰው ነው እና እዚህ ሀገር መጥቶ በየራሱ አራት አምስት state ሲሄድ ምንም አጋንንት የሚጮህ የለም። ከዛ በኋላ ምን አለ? የዚህ ሀገር አጋንንት እንደ ይሁዳ ነው እንዲህ አለ። የማይወጣ ራሱ ወደ ሲኦል ሰውን ይዞ የሚሄድ ነው። ራሱ ጮሆ ወጥቶ እንኳ ወይም እንደ ጴጥሮስ ተገስጾ እንኳ ራሱ ለእግዚአብሔር ክብር የማያኖር አለ። በቃ የሚያመሳስል ልክ በዚህ ዘመን ያለው እንደዛ ነው። ስለዚህ የእግዚአብሔርን መንግስት እየነገራቸው ይላል። ሁለተኛው ራሱ ጌታ ኢየሱስ ይኸውላችሁ ማቴዎስ ላይ እየተናገረው ገና የመጀመሪያ የስብከቱ ማለት ነው። ልክ 40 ቀን ጾሞና ጸልዮ ሰይጣን ራሱ ሶስት ፈተና አምጥቶለት ካለፈ በኋላ በመንፈስ ቅዱስ ተሞልቶ ይላል። ራሱ ምን አላቸው? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። አያችሁ፣ ወደ እግዚአብሔር መንግስት የምንገባበት ታውቃላችሁ፣ በመጽሐፍ ቅዱስ ሁለት ነገር ብቻ ነው። ገንዘባችን አያስገባንም፣ ጥሩ ሰው መሆናችን አያስገባንም። ራሱ በመጽሐፍ ቅዱስ የምታገኙት አንዱ በምስጋና ነው ወደ እግዚአብሔር ደጅ ትገባላችሁ የሚለው። ለዚህ ነው ማምለክ ያለብን። ሁለተኛው እንደገና ደግሞ በንስሐ ነው። ሁለቱ ናቸው ወደ እግዚአብሔር መንግስት ያስገባል ብሎ ተጽፎ የምታገኙት ሁለቱ ብቻ ነው። በምስጋና ራሱ ምስጋናን የሚሰዋ ያከብረኛል ይላል። ማዳኔን የማሳይበት እዛ አለ። መዝሙር 50 ቁጥር 23 ላይ ስትመለከቱ እንደገና እዚህም እንደምትመለከቱት ጌታችን ኢየሱስ ክርስቶስ የመጀመሪያ ስብከቱ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል፣ ንስሐ ግቡ የሚል ነው። ስለዚህ ቶሎ ቶሎ ልሂድ ይሄኛውን፣ ምክንያቱም ቀጣይ ትምህርት ስለሆነ ወደ እዛ ወደ ጾምና ጸሎት እንድመጣ ቶሎ ቶሎ ልለፍ። ወደ ሶስተኛው ሐሳብ ስትመለከቱ የእግዚአብሔር ቃል ምን ይላል? አስቀድማችሁ የእግዚአብሔርን ምን፣ ይሄ የክርስቶስ ትምህርት ነው። አስቀድማችሁ አስቡ። እውነት አሁን እዚህ ቤት ከእኔም ጭምር የመጀመሪያው እየፈለግን ያለው የእግዚአብሔር መንግስት ነው። በቃ በዚህ ዘመን እኮ አንዱ ወድቀንበት ያለ ምንድን ነው ብትሉ፣ እንኳን እኔና እናንተ ተመልከቱ፣ እንደው የእግዚአብሔር ጽድቅ ስለረዳ መንግስተ ሰማያት እንገባለን እንጂ ሁሉን ጥለው የተከተሉት እነዛ ደቀ መዛሙርት እንኳ ራሱ 3 ዓመት ተኩል እየነገራቸው ቆይቶ ይሄን መጨረሻ ላይ ምንድን ነው? ለእስራኤል መንግስት መቼ ትመልሳለህ? ልክ እኮ አንዳንዶቻችን አሁን ጌታ ተገልጦ ምንድን ነው እንዳደርግላችሁ ነው ቢል ለኤርትራ መንግስት፣ ለኢትዮጵያ መንግስት መቼ ትመልሳለህ? ጥያቄያችን እንደዛ ነው የሚሆነው። ወይም ደግሞ ለእኔ ራሱ እንደው አሁን እዚህ ሀገር መጥቼ ብዙ ነገር ራሱ ያልሆነልኛል፣ ምን ታደርግልኛለህ ነው ምን እንጂ የመንግስት ሚስጥር እንዲገለጥልን ብለን አንጸልይ። ስለ መንግስቱ አይደለም፣ ስለ ሰማይ ነገር አይደለም፣ ራሱ ልባችን የተያዘበት ማለት ነው። ይሄ በጣም ራሱ የሚገርም ነገር ነው። ሁል ጊዜ ደቀ መዛሙርቱን ሳይ በጣም የሚገርመኝ እሱ ነው። አንዳንድ ጊዜ የዳንኤልን መጽሐፍ ሳነብ በጣም challenge ያደርገኛል። ደቀ መዛሙርቱን ሳይ ደግሞ እጽናናለሁ። እንዴ እነሱ እንኳ እሱን እየተከተሉ ቆይተው ያልገባቸው ብዙ ነበር፣ ያልገባኝ ለዚህ ነው እላለሁ። የዳንኤልን ሕይወት ስመለከት ግን በመብል ተፈተነ፣ በምድር ራሱ በሚበላ በሚጠጣ በሀብት ተፈተነ፣ ራሱ ፈተናውን አለፈው። ጥራጥሬ እበላለሁ አለ። የንጉሥ ግብዣ አልፈለገም። እንደገናም ደግሞ ከዛ ስትመለከቱ እንደ ሹመትና ስልጣን እንደገና ደግሞ አለው ምዕራፍ 5 ላይ። ከዛ ደግሞ ሹመት ለራስ ስጦታውን ለራስ ይሁንልህ።
ከዛ እንደገና ደግሞ በግብዣና በእንትን መካከል አድርጎ በወይዛዝርት መካከል እንትን ሲያደርገው ዳንኤል ግን ራሱ የነሱ በወይዛዝርቱ መካከል ራሱ የናቡከደነፆር ልጅ ባደረገው እሱ እንዳውም ዳንኤል በግብዣቸው አልተገኘም። ጽሁፉ ሲጻፍ ነው የተፈለገው። ናቀው ግብዣቸው፣ የንጉስን ግብዣ እንኳን ናቀ። ይገርመኛል እኮ ራሱ አብይ ሲመጣ እኮ መጽሐፍ ቅዱስ አስቀምጠው መንግስት ለመግባት እኮ የሄዱ ሰዎች አሉ። ቢሊ ግራሃም በጣም ደጋግሜ አንስቼዋለሁ። የዛሬ ራሱ ስንት ዓመት ሊሆነው የዛሬ 39 ዓመት 1984 ላይ ለምርጫ ሲጠየቁ ምን አሉ? እንዴት ታሳንሱኛላችሁ ለአሜሪካ ትንሽ ሀገር አሉ። እንኳን እንደ ኢትዮጵያ እንደ ኤርትራ አይነት ሀገር እንዴት ታሳንሱኛላችሁ? እኔ እኮ ለዓለም ሁሉ የተሾምኩ የክርስቶስ የወንጌል ባሪያ ነኝ አሉ። የወንጌል መልእክተኛ ነኝ አሉ። ዛሬ ብዙዎቻችን ራሱ የእግዚአብሔር መንግስት የእግዚአብሔር ቃል እያነሰብን ነው። በዚህ ምክንያት ነው ብዙዎቻችን ለእግዚአብሔር መሰጠት ያቃተን። የእግዚአብሔር ስም የተባረከ ይሁን። እንቀጥል። የእሱን ጽድቅ እንድንፈልግ እግዚአብሔር ጸጋውን ያብዛልን። ተመልከቱ። በአራተኛው ደግሞ ለደቀ መዛሙርቱ ያላቸውን ተመልከቱ። በጣም የሚገርም ዛሬ ጠዋት በጥሞና ጊዜ የምመለከተው ማቴዎስ 13 ላይ ነበር። ታውቃላችሁ በማቴዎስ 13 ብቻ ጌታችን ኢየሱስ ክርስቶስ 11 ጊዜ ስለ እግዚአብሔር መንግስት ተናግሯል። በአንድ ምዕራፍ ብቻ ምን ያህል ክብደት እንዳለው ተመልከቱ። መንግስተ ሰማያት ይህን ትመስላለች፣ መንግስተ ሰማያት ይህን ትመስላለች እያለ ነው የተናገረው። በማርቆስ ወንጌል እንደገና ምዕራፍ 9 ላይ ሲናገር እጅም እግርም ዓይንም ሳይኖራችሁ መንግስተ ሰማያት ብትገቡ ይሻላል። ተመልከቱ። አንገት እጅ ተቆርጦ ዓይን ጠፍቶ እግዚአብሔር መንግስት መግባት ይሻላል እያለ የተናገረበት ነው። አስቡ። ዛሬ ራሱ በእውነት እኛ invest እያደረግን ያለ ነው በእግዚአብሔር መንግስት ላይ ነው። ህይወታችን፣ ጊዜያችን፣ ገንዘባችን እግዚአብሔር መንግስት ጋር ነው እያረፈ ያለው። የት ነው ያለው? በዚህ ዘመን ስታዩ ማቴዎስ 13 ያለውን አንድ እንትን ላንብብላችሁ። በጣም እዛ ቦታ ላይ ለደቀ መዛሙርቱ እንዴት አይነት የሚገርም ማስጠንቀቂያ እንደሰጣቸው ዛሬ ጠዋት ገርሞኝ እመለከት ነበር። ቁጥር 52 ላይ ተመልከቱ። እንደዚህ ይላል፣ እርሱም ስለዚህ የመንግስተ ሰማያት ደቀ መዝሙር የሆነ አለ። በጣም ይገርማል። እርሱም ስለዚህ የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል አላቸው። ልብ ብላችሁ አዳምጡ። የመንግስተ ሰማያት ደቀ መዝሙር አለ። የመንግስተ ሰማያት ደቀ መዝሙር ከዚህ ምድር ጋር የሚቀላቀል አይደለም። ከሌላ ነገር ጋር የተቀላቀለ ህይወት የሚኖር አይደለም። ደቀ መዝሙር እኮ አለ። ግን የመንግስተ ሰማያት ደቀ መዝሙር የሚሆን ሰው ግን በዚህ በ master ላይ ተማሩ ተማሩ የምንላችሁ ለዚህ ነው። በቃ የኢየሱስና የኢየሱስ ብቻ የሆነ ማለት ነው። የመንግስተ ሰማያት ደቀ መዝሙር የሚለው ያንን። ምክንያቱም ብዙ ሰዎች በዚህ ዘመን ራሱ የፓስተሩ ደቀ መዝሙር ናቸው፣ የነብዩ ደቀ መዝሙር ናቸው፣ የክርስቶስ ግን አይደሉም። የመንግስተ ሰማያት ራሱ ደቀ መዝሙር የሆነ ግን ራሱ ሁል ጊዜ የጌታ ነው፣ የማንም መሆን አይችልም። 10 ጊዜ ስለ እግዚአብሔር መንግስት ከነገራቸው በኋላ 11ኛው ነው ይሄ የመጨረሻው ሲነግራቸው የመንግስተ ሰማያት ደቀ መዝሙር ይሄን ይመስላል። አዲሱና አሮጌው ጋር የሚያቀላቅል አይደለም። ያንን አዳማዊ ህይወት የሚኖርበት አይደለም። በአዳማዊ ህይወቱ ላይ የሞተበት ነው። አዲስ ህይወት የሚኖር ሰው ነው። ይህ ነው እየነገረን ያለ። የእግዚአብሔር ስም የተባረከ ይሁን። ስለዚህ አራተኛው ስትመለከቱት የጌታ ደቀ መዛሙርት ራሱ መንግስተ ሰማያት ምን ብላ ቀርባለችና ስበኩ አላቸው ይላል። አያችሁ፣ ደቀ መዛሙርቱን ነው። ይሄ የጌታ ትእዛዝ ነው። ምን ብላችሁ ስበኩ? መንግስተ ሰማያት ቀርባለችና ብላችሁ ስበኩ። በዚህ ዘመን እኮ ታውቃላችሁ፣ እዚህ ቦታ ላይ እዚሁ ጥቅስ ላይ ምን የሚል አለ?
እጀ ጠባብም ከረጢትም እንዳይኖራችሁ። እና ማታ ራሱ ምን ሳደርግ ነበረ? ታዲያ እኔ እኮ አሁን ብዙ ነው ያለኝ፣ ራሱ ይሄን ልብስ በቃ አሁን ራሱ ማዘጋጀት አለብኝ። ማታ ስመርጥ አመሸው ራሱ በቃ ይሄ መሄድ አለበት፣ በቃ በዝቷል። የእግዚአብሔር ቃል ስታነቡ ይከሳችኋል። አንድ real estate የሚሰራ ወንድም እና ለካ የሚያምታታውም ነገር አለ። የእግዚአብሔር ቃል እኮ የምትሉት አይገባኝም እያለ አስቸገረ። ከዛ በኋላ እንግዲህ የዛሬ 15 ቀን እንገናኛለን፣ የምሳሌ መጽሐፍ አንብበን አልኩት። ከዛ በኋላ ልክ ስንገናኝ ምን አለኝ? እንዴት ነበር ስለው ታሰድበኝ አለ፣ ታሰድበኝ አለ። ለምን? መጽሐፍ ራሱ ምሳሌ ላይ ሌባ የሚል ራሱ አምስት ጊዜ አለ። የእግዚአብሔር ቃል ራሱ ይናገራል ያለ ሰባኪ። በቀደም ፓስተር ዮሐንስ ሲያስተምረን አይታችኋል። ራሱ ያቺ ልጅ ራሱ ስለ አባቷ ስለ እጮኛዋ የነገረችውን ነገር ዝም ብሎ ቃሉን አንብቦ ነው የተዋት። በሚቀጥለው ግን ራሱ መጣች። በቃ ወስኛለሁ፣ እጮኛ የሚቅር እናት አባቴም የፈለጉት ይበሉ፣ በቃ ለጌታ ሆናለሁ ብላ መጣች። አንብቦ መናገር ስለማይችል የጠየቀችው ጥያቄ ከባድ ስለነበር ቃሉን ብቻ አንብቦ ነው የተውላል። ይሄ ቃል የሚሰራ ነው እህቶቼ ወንድሞቼ። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ሲሰጣቸው ራሱ ወንጌልን ብቻ ነው። ይህን የመንግስት ወንጌል ይዛችሁ ሂዱ፣ በቃ እሱ ያኖራችኋል። ሱዳን ሀገር ኤምባሲ ውስጥ ነው እና አለቃ ኤምባሲ ውስጥ የምሰራ ነበረችና በጣም ይገርመኛል። ደመወዛችን ከእንግሊዝ ሀገር መጥቶ ቀጥታ ነው አካውንታችን የሚገባው። የምንበላው የምንጠጣው በሙሉ ራሱ ኤምባሲው ነው የሚያዘጋጀው። በሱዳን ሀገር ራሱ ላይና ታች ያለው ሻወር ያለው ቤት ራሱ ነፃ ነው የተሰጠኝ ለሰራተኛው። እንደገና ደግሞ ማዝዳ መኪና ራሱ የሱዳን መንግስት ራሱ ላንድ ሮቨር ደግሞ የእንግሊዝ መንግስት ሰጥቶናል። በጣም በጣም ይገርማል። ራሱ እናንተ የጌታ አምባሳደር ናችሁ የሚለውን ሳነብ እግዚአብሔር ሆይ በቃ የሚያስፈልገውን እኮ ስለማላምን ነው እንጂ ታዘጋጃለህ ማለት ነው አልኩኝ። ለመጀመሪያ ጊዜ 1983 ላይ በሙሉ saving account ኤን እንደገና የነበረኝንም ገንዘብ በሙሉ ራሱ ወደ ኬንያ ወደ ኢትዮጵያ ልኬ በ checking account ብቻ አስቀረው። እስቲ በቃ እንደዚህ ሰዎች ካኖርክ ለካ ታኖራለህ ራሱ። አይገርማችሁም? እስካሁን ድረስ ራሱ 40 ስንት ዓመት ራሱ saving account ኑሮኝ አያውቅም። እስካሁን ድረስ debt ኑሮብኝ አያውቅም። ብዙ ትርፍ ስላለ አይደለም። ነገር ግን በረከት ምን እንደሆነ ሚስጥሩ ልንገራቸው። ራሱ ሁለቱም አሳ አምስቱም ዳቦ በረከቱ ከጌታ ነው። በረከት በመልፋት ብቻ አይደለም፣ እግዚአብሔር ሲባርክ ነው በረከት ማለት ነው። ብዙዎቻችን የበረከት ምንጩ በጭራሽ አልገባንም። ምክንያቱም የምንፈልገው በሌላ ቦታ ነው፣ ወይ ማምታትተን ወይ ምናምን አይደለም። ራሱ 3 ዓመት ተኩል ራሱ ዘይቱ አልጎደልም፣ ዶቄቱ አላለቅም። በረከቱ የት ነው? በረከት ከእግዚአብሔር ዘንድ ነው፣ ከመልፋት አይደለም። በዛን ዘመን የአህያ ጭንቅላት የሚበላበት ጊዜ ነው። ነገር ግን የእሷ ማዕድ የእሷ ዱቄትና ዘይት ግን አልጎደለም። ለምን? የእግዚአብሔር ቃል ስለመጣላት። በቃ የበረከቱ እንትኑ አልገባንም በዚህ ዘመን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ደቀ መዛሙርቱን የሰጣቸው ተስፋ እሱን ብቻ ይዘው እንዲሄዱ ነው። እሱን ታምና ያላቸው። አምስተኛ የእግዚአብሔር መንግስት እንዲሰብኩና ድዌዎችን እንዲፈውሱ። አሁን በዚህ ዓመት ጌታ ቢረዳን ራሱ ማድረግ ያለብን እዛ አርሊንግተንም ተኮማም ታውቃላችሁ፣ ብዙ ሰዎች የሚፈቱት እጅ ሲጫን ነው። በቃ የእግዚአብሔርም ጸጋ የሚገለጠው እጃችን ስንጭን ነው። በሽተኞችን ፈውሱ፣ ድዌዋንን ፈውሱ፣ አጋንንትን አውጡ፣ በነፃ ተቀብላችሁ በነፃ ስጡ። ዛሬ እኮ ታውቃላችሁ ሁሉም ፓስተር እኮ አምጡ ነው እንጂ ልስጥ እኮ አይልም፣ ልስጥ አይልም፣ እናካፍል አይልም። ሁሉም መሰብሰብ ነው በቃ። ስለዚህ ህዝቡንም እንኳ ወደዚህ እውነት እንዳይገባ የሚያደርገው አንዱ ይሄ ነው። የእግዚአብሔር ስም የተባረከ ይሁን። ለዚህ ነው ለወንጌል ለእግዚአብሔር መንግስት ስሩ የምንላችሁ። አንድ አራት ቤተሰቦች አላችሁ፣ ጌታ ይባርካችሁ። አፋር ላይ፣ ጅቡቲ ላይ፣ እንደገና ደግሞ ላሊበላ ላይ፣ እንደገናም እዚህ ደግሞ በጋምቤላ ላይ የምትረዱ አላችሁ። ራሱ ከግል እንኳ የግል እዚህ church እንኳ ራሱ ስፖንሰር የምታደርጉ አላችሁ። 100 ብር በወር እየከፈላችሁ አንድ ቀን ምን አርጌ ነው ይሄ እንደዚህ ከሆነ የምትሉበት ጊዜ አለ። እግዚአብሔር መንግስት ታገኙታላችሁ። ምክንያቱም መንግስተ ሰማያት ራሱ የእግዚአብሔር መንግስት ይህን ትመስላለች ይላል። ስድስተኛው፣ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም ምን አላቸው ይላል። ይህን ሂጄ አነብላችኋለሁ። የሐዋርያት ሥራ ምዕራፍ 8 አንድ ጊዜ ሄዱልኝ። አብሮ የሆነ ነገር ስላለ ዝም ብዬ በቃል ብቻ ከምናገረው። የሐዋርያት ሥራ ምዕራፍ 8 ቁጥር 5 ላይ ተመልከቱ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደረጋትን የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶችም ተፈወሱ። በዚያም ከተማ ታላቅ ደስታ ሆነ። ቁጥር 12 ላይ ተመልከቱ። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስ በመጣ ጊዜ፣ ይህን ያደረገው ማን ነው? የእግዚአብሔርን መንግስት ሲሰብክ፣ በቃ የእግዚአብሔር መንግስት ወደ እነሱ መቅረቧን ሲናገር በሰማርያ ከተማ በዛ በተጠሉ ሰዎች መካከል አጋንንቶች ወጡ። ኢየሱስ እንኳን እንዳይመጣብን ያሉ ሰዎች የነበሩ ናቸው። ነገር ግን መናፍስት ወጣ፣ በሽተኞች ተፈወሱ። ከዛ ብዙዎች አመኑ። ጠንቋይ የነበረውም ስምዖን እንኳ እዚሁ ራሱ ቁጥር 13 ላይ አንብቡት። ራሱ የጥንቆላ መሳሪያውን ጥሎ በፊልጶስ አስደናቂ የእግዚአብሔር ታምር ወደ ጌታ መጣ ይላል። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። የሐዋርያት ሥራ ምዕራፍ 19 ላይ የአስማተኞችና የጠንቋዮች መጽሐፍ ይላል። በጳውሎስ እግዚአብሔር የሚያደርገውን ሲያዩ ሲያመጡት 50,000 በዛን ዘመን ማለት ነው። በዚህ ዘመን ምን ይላሉ? 1.3 ትሪሊየን ነው ይላሉ። በዚህ ዘመን ሲተመን ያለ፣ በዚህ ዘመን ያለ ነብይ ቢያገኘው አለ አንዱ grab አድርጎ እንሸጠዋለን ነው የሚለዋል። ጳውሎስ ግን አቃጥሉታል። ሊነካው እንኳ አልፈለገም። ዛሬ እንኳ አንዳንዶቻችን ይህ መጽሐፍ አንሶብን ጾመ ድጓ እያመጣን pulpit ላይ መናገር ጀምረናል። የባሰ ወንጌል እንዳይሰሙ ሰዎችን ለማድረግ። በቃ ይሄ በጣም አደገኛ ነገር ነው። የእግዚአብሔር መንግስት ሲሰበክ የሚሆን ነገር አለ። ክብር ለእግዚአብሔር ይሁን። እንሂድ። ሰባተኛው፣ ኢየሱስም የእግዚአብሔርን መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አላቸው። ይሄ በራሱ በዚህ በማርቆስ ላይ በተለይ ያለው በጣም የሚገርም ነገር ነው። ዘመኑ ምን አለ? ተፈጸመ። በቃ የራሱ በዚህ ምድር የነበረው ሰቆቃ ኢየሱስ ወደዚህ ምድር ሲመጣ ያንን ለማስቀረት ነው የመጣው። በቃ ያንን ለማፍረስ ነው የመጣው። እንቀጥልና ይሄን እንለፈውና ወደ ያኛውን አስገቡልኝ። ይሄ ጌታ ኢየሱስ የተናገረው ነው። ይሄ መንግስት ወንጌል እስከ ራሱ ይሰበካል፣ እስከ መጨረሻ ራሱ ደግሞ እንትን ይሆናል የሚለው ነው። እንግዲህ ለካ ደግሞ ይህም አለ። በሉ በዚሁ ላጠቃልላችሁ ማለት ነው። ሌላ ጊዜ ያንን መቀጠል ይሻላል። ይቅርታ፣ ይሄኛው የሚቀጥለው ስለማስቀጥለው ያኛው ጾምና ጸሎት የሚለውን አውጡልኝ ራሱ። ምክንያቱም በዚህ ዓመት እባካችሁ ራሱ እስቲ መጾምን ልመዱ። በቃ በህይወታችሁ በተለይ አልላቀቅ ያለ ነገር ራሱ ይናገር። በአዲስ ኪዳን አስቡ። አንዳንድ ሰዎች በአዲስ ኪዳን ጾም የለም፣ በአዲስ ኪዳን አስራት መስጠት የለም ይላሉ። መስጠት ስለማትፈልግ 10% ሳይሆን ሁለንተና ነው የሚጠይቀው አዲስ ኪዳን። ከ10% በላይ ነው የሚጠይቀው አዲስ ኪዳን። ስለዚህ በላተኛ የሆነ ትውልድ ስለሆነ አዲስ ኪዳን በተለይ ነቢያቶች ናቸው እኮ የሚናገሩት ደግሞ አዲስ ኪዳን ጾም ጸሎት የለም ይላሉ። ሆዳም ትውልድ አያችሁ። ግን እንደዛ አይደለም።
እንደዛ አይደለም። በአዲስ ኪዳን ሆነ ብዬ ነው። በአዲስ ኪዳን ራሱ ብዙዎቹም ከአዲስ ኪዳን ላይ ያረኳቸውቱ የእግዚአብሔር ቃል ምን እንደሚል እንድናይ ነው። አያችሁ፣ ጌታችን ኢየሱስ ክርስቶስ ምን አለ? ማቴዎስ ራሱ ምዕራፍ 6 ላይ ስትመለከቱ እናንተ ግን ስትጾሙ አለ። ማን? ጌታ ኢየሱስ። እናንተ ግን ስትጾሙ፣ እንግሊዝኛው ላይ ሄዳችሁ ተመልከቱት። መጾም አለባችሁ የሚል ማድረግ በማድረግ ላይ የተመሰረተ ነው የሚናገረው። አማርኛችን ትንሽ በትክክል አይገልጸውም እዛ ላይ። ከዛ በኋላ ኢየሱስ ክርስቶስ ደግሞ ለምንድን ነው ያንተ ደቀ መዝሙር የማይጾሙት አሉ። ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ሙሽራው ሲወሰድ ይጾማሉ። አያችሁ፣ ሙሽራው እያለ ሚዜዎቹ አይራቡም። ነገር ግን ሙሽራው ሲወሰድ ግን ምን ይላሉ? ይጾማሉ። መጾም ግዴታ ነው ማለት ትእዛዝ ነው። ብዙ ጊዜ ግን አይመስለንም። ታውቃላችሁ፣ አንድ በጣም የሚቸገር የነበረ፣ በደም ግፊት በስኳር የሚቸገር የነበረ ሰው የሚገርማችሁ በፈሳሽ ራሱ በፈሳሽ ብቻ 21 ቀን ከጾመ በኋላ ሁለቱም በሽታው ተነስቶለታል። ስኳር በሽታውም ተወገደ፣ ደም ግፊትም ተወገደ። አያችሁ፣ ብዙ ምክንያቱም ፈውስ አለ በዛ ውስጥ ራሱ። ሶስተኛው ላንሳና ወደ ዋናው ወደ ሐሳብ ይገባል። ሐዋርያው ጳውሎስ ብዙ ጊዜ በመጾም ይላል ራሱ ብዙ ጊዜ፣ አንድ ጊዜ አይደለም፣ ብዙ ጊዜ በመጾም ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ አያችሁ፣ እዛ ቦታ ላይ እንደውም እንዳይምታታ ምን ይላል? በረሃብ ይላል። ረሃብን የብቻ አድርጎታል። ነገር ግን ብዙ ጊዜ ደግሞ በመጾም ይላል። ሲያገኝም የሚበላ እያለ በመጾም፣ ሌላ ጊዜ ደግሞ እንደውም ጭራሹን የሚበላው በማጣት ለወንጌል እንዳለፈ ይናገራል። አሁን በደንብ ስሙኝ፣ ከዚህ በታች ያሉትን እንግዲህ በደንብ እንድታዳምጡኝ ይፈልጋሉ። ለምንድን ነው መጾም ያለብን? ለምንድን ነው መጾም ያለብን? ብዙዎቻችሁ ኢሳይያስ 58 አውጥታችሁ የምናገረው እዛ ላይ ታገኙታላችሁ። የመጀመሪያው ራሱ የምንጾመው ለምንድን ነው? ራሳችንን በእግዚአብሔር ፊት ለማዋረድ ነው። ራሳችንን ባዋረድን ቁጥር ምን አለ? ጸጋ አለ። ጸጋ አለ። አንደኛ ጴጥሮስ አውጡልኝ። አንደኛ ጴጥሮስ ምዕራፍ 5 አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 እና 6 አነበዋለሁ። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሑታን ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። የእግዚአብሔር ስም የተባረከ ይሁን። ጸጋን እንዲሰጣችሁ። እንደገና ያዕቆብ ላይ ስትመለከቱ እዛው ታገኙታላችሁ። አሁን ያዕቆብ ምዕራፍ 4 ቁጥር 10 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ምን ይሰጥ? ጸጋን ይሰጣል። ለምንድን ነው መጾም ያለብን? ትሑት እንድንሆን። አያችሁ፣ እኛ እኮ ትህትና የምንለው ራሱ በእኛ ባበሻ እኮ በጣም አንድ ሰው በቃ ቅልስልስ ካለ በቃ በተለይ እንዲሁ ስንወጣ ስንወጋ እጃችንን ይዞ ትከሻችንን ይዞ ጉንጫችንን ይዞ ውስጡ እኮ እንደኔ ማን አለ የሚል እኮ። አያ ትህትና ምን እንደሆነ ታውቃላችሁ? ትህትና ማለት ያላችሁን title ወይም ያላችሁን ራሱ ከፍታ ሰዎች ሊያደንቁ ሲሉ በውስጣችሁ ራሱ እግዚአብሔር ይክበር፣ ይሄ እኮ ለከኔ አይደለም ማለት የሚችል ማለት ነው። በቃ ወደ ሰው የሚመጣውን ክብር ወደ እግዚአብሔር የሚመልስ ማለት ነው። በቃ ልክ መጥምቁ ዮሐንስ እሱ ሊልቅ እኔ ግን ላንስ ይገባል እንዳለ ማለት ነው። አያችሁ፣ በቃ ትህትና የሚባለው ያ ነው። ለምንድን ነው ጸጋ የሚጎለው በቤተ ክርስቲያን? ሁላችን ራሱ በትዕቢት እንጂ በትህትና ስለማንኖር፣ ስጋን በመንፈስ ለመግደል። አያችሁ፣ ስጋን በመንፈስ ለመግደል ሮሜ ምዕራፍ 8 ላይ ምንድን ነው የሚለው? ስጋን በመንፈስ ብትገሉ በሕይወት ትኖራላችሁ። አንደኛ ቆሮንቶስ ራሱ 9 እንደገና 27 ላይ ስጋዬን እያስጎሸምኩ አስገዛለሁ። እንዴት ይሄን የሚለው እኮ ጳውሎስ ነው። ስጋዬን እያስጎሸምኩ። ኮሪ ቴን ቡም ይሄ ጾም የምትይው ነገር ምንድን ነው? አይገባንም አሏት። ከዛ በኋላ ስጋ አንጣ አንጣ የሚለውን እምቢ ማለት ነው አለች። በቃ ስጋ አንጣ የሚለውን እምቢ ማለት በቃ ሰው ይሄን አርግ ይሄን አታርግ የሚለውን ሳይሆን ራሱ ስጋ አንጣ የሚለውን በሙሉ እምቢ ማለት ማለት ነው። ነፍስ ራሱ የምታስጨንቀውን እምቢ ማለት፣ ዳዊት ነፍሴ ዝም በይ እንዳላት ዝም ማሰኘት ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሶስተኛ እስራትን ለመፍታት፣ ይሄ በደንብ አዳምጡኝ። እስራት እዚህም ቀደም I think የተናገርኩት ይመስለኛል። ገዝሽና ደስታ ነው ወደዚህ። እንግዲህ ገዝሽ ራሱ ሸሪፍ ነው። እሱ ደግሞ ራሱ በኢየሱስ ስም የምንናገረው አይሆንም። ምንድን ነው? እስረኛ ነው። ወደኋላ እኔ ደግሞ አሁን ምንድን ነኝ? ዳኛ ነኝ። እሱ አሁን በጣም እንግዲህ ይሙት በቃ ቆይ እንጂ ገና እንዴ አንተም ቁም፣ እሱም እጁን እንደ አንተ ዝም ብለህ ቁም። ሸሪፍ እንደ ፍርድ ቤት ሄደህ አታውቅም መሰለህ። ዳኝነትም ለማየት ሂዱ እንጂ አንዳንድ ጊዜ እዛ እንዴት ምን እንደሆነ እንድታዩ ሂዱ። እኔ አንዳንድ ጊዜ ገብቼ ያለሁ ህዝብ ነው መራው ብዬ በቃ አንድ public የሆነ ነገር ሂጄ ያለሁ እና ዳኛው ሲመጣ የሚያደርጉትን ነገር በቃ ሰው ሁሉ ብድግ ሲል ሳይ በቃ ኢየሱስ ክርስቶስ መጨረሻ ደግሞ እኮ እንደዚህ ብድግ የሚል ሳይሆን ሁሉም ድፍት እኮ ነው የሚለው እላለሁ። በቃ ሁሉም ይንበረከክለታል እላለሁ እዛ ስታዩ ሂዳችሁ ማለት ነው። አሁን እንግዲህ ራሱ እሱ ይሙት በቃ የሚያስፈርድበት ወንጌል ሰርቷል ማለት ነው። አሁን እኔ ምን እላለሁ? ከዛሬ ጀምሮ ራሱ case dismiss ነው፣ ነፃ ነህ እለዋለሁ። አሁን እኔ ነፃ ነህ ብየዋለሁ አለ። እጁ ግን ምን እንዳለ ነው? አሁን እጁ እንደታሰረ ነው። በደንብ ምክንያቱም ስለዚህ እስራት ስለሚለው ነው እየተናገርኩ ያለው። በደንብ አዳምጡኝ። እስራት ስለሚለው ነው እየተናገርኩ ያለው። አሁን ክርስቶስ ይህን ሰው ምን አድርጎታል? ነፃ አድርጎታል። እያንዳንዳችን በክርስቶስ ኢየሱስ ታውቃላችሁ፣ መርገም በጸሎት አይነሳም፣ እጅ በመጫን አይነሳም፣ ንስሐ በመግባት ብቻ ነው። እስራት ግን ራሱ የሚወገደው እጅ በመጫን፣ የእግዚአብሔርን ቃል በማወቅ፣ በቅዱሳን ህብረት ራሱ የእግዚአብሔርን ነገር በመጠማት ነው የሚወገደው። አሁን ራሱ የታሰረበት ነገር አለ፣ ከልማድም ይሁን በራሱ ከሰው ጋር የተያያዘ ወይም ራሱ ያሰረውም ደግሞ ሸሪፉ ስለሆነ አሁን ሸሪፉ ምን ማድረግ አለበት? ሰንሰለቱ ምን ማድረግ በለ ስራ አሁን ነው። አሁን ነፃ ሆነ ማለት ነው ኢየሱስ። ስለዚህ እጅ መጫን ራሱ ወይም ደግሞ በእግዚአብሔር ቃል ማድረግ እስራቱን እንዲፈታ ያደርገዋል። እና ይሄ አንዱ የሚወገድበት በጾም በጸሎትም ነው ይላል። ስጋን በስጋ የመጣውን ራሱ ባንዴጅ ሁሉ የሚያስወግድ ማለት ነው። በቃ ዶክተር አንደርሰን የተባለ የእግዚአብሔር ሰው ራሱ ዛሬ በእግዚአብሔር ቤት ውስጥ አለ፣ ዛሬ በእግዚአብሔር ቤት ውስጥ ብዙዎቹ ራሱ በክርስቶስ ኢየሱስ ከመርገም ነፃ ናቸው። በ under bondage ሆነው ግን የሚመላለሱ ብዙ ናቸዋል። ስለዚህ ምን ያስፈልጋቸዋል? Deliverance። የ deliverance አገልግሎት የሚያስፈልገው እዚህ ነው። አያችሁ፣ የሙሉ ወንጌል ቤተ ክርስቲያን ድሮ ራሱ አንዱ ትልቁ የምትታወቅበት ምንድን ነው? እንዲህ ስለምታደርግ ነው። የእግዚአብሔርን ጸጋ ስጦታ ከሌሎቹ ይልቅ exercise ስታደርግ ስለነበረ ነው። ሰዎች የሚፈታ ነገር ነው። ስለዚህ ይሄ በጣም ልናውቀው ይገባል። በጣም። እና ይሄ አንዱ ይሄ ስርዓት ራሱ የሚወገደው ምንድነው? በጾምና በጸሎት ነው። ሶስተኛው ተመልከቱ። ሶስተኛው ላይ ነው ይለካ። አራተኛው ራሱ ፈውስህ ምን ይላል? ፈጥኖ ይመጣል ይላል። ፈጥኖ ይመጣል። በተለይ ይሄ እንደዚህ ከፈውስ ጋር የተያያዘውን አንዳንድ ጊዜ ብቻችሁን ሳይሆን አብሯችሁ የሚጸልይ አንድ ወይ ሁለት ሰው አብረው ይኑሩ። በቃ ከዛ በኋላ ያነ ችግር ያ በሽታ ይነቀላል። በቃ እኛ ሳንሆን ተመልከቱ፣ የምንጾመውና የምንጸልየው የእግዚአብሔርን እጅ ለመጠምዘዝ አይደለም። በጣም አንዳንድ ጊዜ ሰዎች የሚሳሳቱ እሱ ላይ ነው። የእኛ እምነት ከፍ እንዲል ነው። እግዚአብሔር ላይ ያለን መታመን ከፍ እንዲል ለማሰብ የሚያደርገው። የእግዚአብሔር ስም ይባረክ። ስለዚህ ፈውስ ፈጥኖ ይመጣል። አምስተኛ እግዚአብሔር እንደገና ደግሞ ምን ይላል? ምሪትን ይሰጣል። ራሱ እግዚአብሔር ራሱ በርናባስና ጳውሎስን ለጠራኋቸው ስራ ምናምን ለዩልኝ አለ። ጾም ጸሎት ይዘው ስንት ሲሉ አያችሁ፣ በጾም በጸሎት ራሱ ጾም ጸሎት ሁል ጊዜ ዓላማ አለው። ዝም ብሎ አይጾምም። በቃ ግብ አለው፣ ዓላማ አለው። ዝም ብለን በቃ ረሃብ አድማ ለማድረግ አይደለም። የምንፈልገውን ነገር ከእግዚአብሔር በቃ በእርግጥ ተስፋ አድርገን እግዚአብሔርን በትክክል መቅረብ አለብን። እግዚአብሔር መፍትሄ ይሰጣል። የእግዚአብሔር ስም የተባረከ ይሁን። ስድስተኛ ይሄ በጣም በደንብ አዳምጡኝ። እዚህ ላይ እንኳንስ ራሱ ለክርስትና ሕይወታችን ታውቃላችሁ፣ ትዳር እንኳ ተሐድሶ እንደሚያስፈልገው መጽሐፍ ቅዱስ ይናገራል። ኪዳናቸውን አደሱ ይላል የእግዚአብሔር ቃል። ለምን ያነ ራሱ የተውናቸው ወይ የረሳናቸው ወይም ያልደረስንበት እግዚአብሔር ሰጥቶን ያልደረስንበት ነገር አንዳንድ ጊዜ እኮ ታውቃላችሁ ምን እንላለን? አይ ቤት በጮኝነታችን የነበረን ፍቅር በጣም ውሸት ነው። ምክንያቱም እንደ እግዚአብሔር ቃል ስታዩ ውሸት ነው። ፍቅር የሚያድግ ነው፣ የሚጨምር እንጂ የሚቀንስ አይደለም። ድሮ በር ከፍቶ የሚያስገባ አሁን ግቢ ራሱ ተከፍቷን በዛ ራሱ ከፍተሽ ግቢ አይደለም። ምክንያቱም already ይለምደዋና። ፍቅር ራሱ የእግዚአብሔር ቃል የሚናገረው እያደገ የሚመጣ ነው። እኔ ጌታን ስቀበል ራሱ የጌታ ፍቅር ምን እንደሆነ አላውቅም ነበር። በቃ የእግዚአብሔር ቃል ልቤ ተነካ፣ ጌታን ተቀበልኩ። ፍቅሩ እየወረሰኝ የመጣው በኋላ ነው። በቃ ዓለምን እንድት እየናቃችሁት የምትመጡት ፍቅሩ ሲገባችሁ ነው። መወደዳችን ሲገባን ነው። በእግዚአብሔር ምን ያህል ራሱ እግዚአብሔር ምን ያህል እንደሚንከባከበን ስንረዳው ነው። አለበለዚያ አይገባን ነው። ስለዚህ ለተሐድሶ ይላል ቤተ ክርስቲያን ተሐድሶ ለማምጣት እህቶቼ ወንድሞቼ፣ በጣም ሰሞኑን አንድ ስለ ስፐርጂን እንመለከት ነበር። ስፐርጂንን ራሱ እሱን ለማየት አገር አቋርጠው መጡ ሰዎች፣ ክርስቲያኖች ናቸው። ከዛ በኋላ ራሱ ሲመጡ እንደውም ራሱ ያንን ሳይ ምን አልኩ መሰላችሁ? የኔ ቢጤ ነበር እንዲህ አልኩኝ። እና እዛ ወንበር ያነሳል፣ እዛ ሄዶ ደግሞ ራሱ ሲጠርግ ያገኙታል። አሁን እባክህ ስፐርጂንን ፈልገን ነበር አሉ። ቆይ ያሳያችኋለሁ። ራሱ እሳቱ ጋር መጀመሪያ go down the fire አላቸው እና ከዛ በኋላ ኑ አሳያችኋለሁ፣ እሱም በኋላ ታገኙታላችሁ አላቸው። ወሰደና basement ኡ እንትን ምን የሚል አለ፣ ተንበርክከው እሳት የሆነ ጸሎት አለ። በቃ የእግዚአብሔር መንፈስ በእውነት ሰዎቹ ገቡ፣ ተንበረከኩ፣ እዛው ቀሩ። እነሱን ትቷቸው ከዛ በኋላ ወጣ ማለት ነው። መጨረሻ ላይ ልብሱን ለባብሶ ራሱ ሊሰብክ ሲመጣ እንዴ እሱ ነው እንዴ እዛ ቅድም ያገኘነው ለካ ስፐርጅን ነበር አሉ። መጀመሪያ ሲመጡ ያገኙት እሱን ነበር። ደነገጡ። ግን እሱ ተመልከቱ፣ እሱን አይደለም ያስተዋወቃቸው፣ መንበርከክ ምን እንደሆነ ነው ያስተዋወቃቸው። ለምን አቋርጠው የመጡት እሱን ለማየት ነው። እሱ ደግሞ ማንን እግዚአብሔር ፊት በመንበርከክ እንደሆነ ይሄ ጸጋ የመጣው ይሄ ክብር የመጣው። ስለዚህ እህቶቼ ወንድሞቼ በዚህ ዓመት በቃ ሁላችን የጸሎት ሰዎች ነው። ብዙ ነገር መፈታት አለበት። ራሱ ብዙ ቀንበር መፈታት አለበት። ብዙ እስራት መፈታት አለበት። ሁላችን ራሱ እኮ ታውቃላችሁ፣ ገጠር ራሱ አፋር ላይ በምንሄድበት ሰዓት ራሱ እንግዲህ እንዲህ አድርገን እንጨቱን አቀጣጥለን ነው እንትን የሚለው እሳቱን የምናነደውና አሁን ፍሙ ከወጣ በኋላ ካነደርን በኋላ ያንንም እንጨት ያንንም እንጨት እናመጣለን እና አሁን እንጨቱ እየተበላ ይሄዳል። ዘሌዋውያን ላይ ተጽፏል ራሱ በእግዚአብሔርም ቃል። የሚገርማችሁ የእግዚአብሔርን ቃል ሳገኝ እንዲህ ለካ እውነት በቃ ስናደርገው የነበረው እውነት ነው አልኩ። እንጨቱ እያለቀ ሲመጣ አመድ እየሆነ ይመጣል። እሳቱ ውስጥ ይዳፈናል። አይ እሳቱ አለ ግን አመድ አዳፍኖታል። ዘሌዋውያን ላይ የሚናገረው እንደዚህ ነው። ስለዚህ እሳቱ እንዳይጠፋ ይላል ካህኑ ሁል ጊዜ እሳቱን ምን ያለው ራሱ ይቆስቁሰው ይላል። ራሱ ያቅርበው፣ እንጨቱን ያቅርበው፣ ይንደድ። አያችሁ፣ በጣም ይገርመኛል። እዛ በተግባር የምናየው የነበረ ነው። ራሱ እንጨቶቹን ባቀረብናቸው ቁጥር እሳቱ still እየጋለ ይመጣል። ግን እኛ ትተነው ራሱ ሌላ ነገር እያደረግን ካለ ተበልቶ ተበልቶ አልቆ ራሱ እሳቱ ይዳፈንና እንጨቱ እንትን ብሎ አመድ ብቻ ይሆናል። እንጨቱ ዳርና ዳር ይቀራል። ሲገጣጠሙ ነው።
ስለዚህ ሁላችን በእግዚአብሔር አያችሁ፣ በየቤታችን በመንፈስ ቅዱስ በእሳቱ በእግዚአብሔር ቃል ተሞልተን ከመጣን እዚህ ስንገናኝ እሳት ነው የሚወርደው። በቃ የእግዚአብሔር እሳት ነው በመካከላችን የሚሆነው። ስለዚህ ለዛ እኔና እናንተ ለዛ ልንዘጋጅ ይገባል። ተሐድሶ ዝም ብሎ አይመጣም። ታውቃላችሁ፣ revival revival ስለተባለ ተሐድሶ አይመጣም። ተሐድሶ የመጣባቸውን በሙሉ መጽሐፌ ላይ ጽፌዋለሁ። እያንዳንዱ በእግዚአብሔር ቃልና በጸሎት በንስሐ የመጣ ነው። በፉከራ አልመጣም። ስለዚህ ራሳችንን ወደዛ ማምጣት አለብን እንደ ቤተ ክርስቲያን። አሁን ዛሬ ከእግዚአብሔር መንግስት አንስቼ የተናገሩት ይሄ የእግዚአብሔር መንግስት ራሱ ብዙዎቹን እንዲወርስ ከፈለግን አሁን ብዙ ቦታዎች ላይ ራሱ መድረስ እንፈልጋለን። ያንን መድረስ የምንችለው እያንዳንዳችን ለእግዚአብሔር መንግስት መስራት ስንችል ነው። በጸሎት በእግዚአብሔር ፊት ስንሆን ነው። በእግዚአብሔር ቃል ላይ ስንተጋ ነው። ገንዘባችን ለእግዚአብሔር መንግስት መዋል ሲጀምር የእግዚአብሔር ስም የተባረከ። ሰባተኛ ፍቃዳችንን ለእግዚአብሔር ፍቃድ ለማስገዛት ይረዳል። ፍቃዳችሁ ለእግዚአብሔር ፈቃድ ይሰጣል ይላል። ታውቃላችሁ ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ አባት ሆይ አለ፣ ያንተ ፍቃድ ይሁን እንጂ የኔ ፍቃድ አይሁን። አያችሁ፣ የእሱን ፍቃድ ትቶ ነው። የራሳችን ፍቃድ ሳንተው የእግዚአብሔር አገልጋይ መሆን አንችልም። የራሳችንን ፍቃድ እያገለገል የእግዚአብሔር አገልጋይ መሆን አንችልም። ምክንያቱም ጌታ ኢየሱስ የተናገረው ነው። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም፣ የአባቴን ፍቃድ የሚያደርግ እንጂ። ይህን ቃል ሲናገር የተናገረው በጣም አስፈሪ ቃል ነው። በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ታምር አላረግንም ይላሉ። እኔ ግን ከቶ አላወቅኳችሁም እላቸዋለሁ። ለምን ጌታ እንደዚህ አለ? ታምራቱ ስለ ሰዎች እምነት ተደርጓል። እዚህ ቀደም ልናገረውም አልናገረውም አላቅም። ራሱ ባለቤቴ ጋር በጮኝነት በነበርንበት ሰዓት ለሰርግ ዝግጅት እንትን በል መቼም አንዱ የሚያጨቃጭቃቸው የሰርግ የሚባል ነገር ነው። እና አሁን ብዙ ይሄ ይሄ ሲባል እኔ ደግሞ አእምሮዬን ሌላ ነገር እንዲይዝብኝ አልፈልግም እና ይሄ መደረግ ይሄ ይደረጋል ስንጽፈው ብዛቱ ከዛ በኋላ ይሄ በቃ አያስፈልግም ቅድድ አደረኩት። አለቀሰች። ከዛ በኋላ እኔ ያንን ራሱ እምብዬ እሷ እንደዛ እያለች ዝም ብዬ ተናድጄ ጥዬ ሄድኩ። በቃ እንደውም እጄ እንደዚህ ቃጥቼ ጥዬ ሄድኩ። ከዛ በኋላ መንፈስ ቅዱስን እኮ አሳዝናን ይለኛል። መንገድ ለመንገድ በቃ እጸጸታለሁ፣ ግን ንስሐ አልገባም። ቤት ደረስኩ ማለት ሰኞ ሰኞ አሁን የሚጸለይበት ራሱ ሰኞ ሰኞ ማታ እንጸልያለን ለ revival ዝም ብሎ ይመጣል ሰው። አሁን ቀድመው እዛ ራሱ መጥተዋል ማለት ነው። ራሱ ፓስተር ብተው ራሱ መንፈስ ቅዱስ የተሞላ የዛን ቀን እና ብተውና አንድ ሰው ቀድመው መጥተዋል። አሁን በዛን ጊዜ መጥተው እንትን ሲሉ ጸሎት ፈልገን ነው አሉ። አይ ሰዓቱ እኮ አልደረሰም አልኳቸው። 7 የሚጀመረው 4 ነው የጠበቁኝ። ከዛ በኋላ ገባን። አይ ጸሎት እንፈልጋለን ቶሎ ጸልይና እንሄዳለን። የእግዚአብሔርን ቃል አካፍዬ ስጸልይ ሁለቱም የእግዚአብሔር ኃይል ወደቀባቸው፣ ራሱ ወደቁ ሁለቱም። ከዛ በኋላ እኔ እረስቸዋለሁ ያደረግኩት። ከዛ መንፈስ ቅዱስ ምን አለኝ መሰላችሁ? እነሱን ስለ እምነታቸው አድርጌያለሁ፣ ስለሰራው ኃጢአት ንስሐ እገባለሁ። እነሱ የወደቁት በጌታ መንፈስ ነው፣ እኔ የተደፋሁት ግን በኃጢአቴ ነው። ብዙዎቹ እኮ መንፈስ ቅዱስን ባለመስማት ነው ዛሬ ታውቃላችሁ። በተደረገው ታምር እየተደለሉ እነሱ ግን ሲኦል ሊገቡ ነው ብዙዎች። እራራልኝ። ዛሬ እኔ ሙታን ቢነሳ እንደ ፊልጶስ ነጥቆ ቢወስደኝ የምታበይበት ነገር የለኝም። አሳይቶኛል። የት ሊመጣ ራሱ ትዕቢት። ምክንያቱም እንደማናረገው እኛ እያወቅን እግዚአብሔር እኮ ቅድም እንደተናገርኩት ትህትና ነው እንጂ የሚያስደንቀው እግዚአብሔርን ቅንነት ነው እንጂ እግዚአብሔርን የሚያስደንቀው ታምር አይደለም። ለምን የሰራው እሱ ነው። ሙሴ ግን ትሁት ስለነበር ተደነቀ ይላል። እንደ ሙሴ ትሁት የለም አለ እግዚአብሔር መሰከረልን። አያችሁ፣ ትህትና ራሳችን ወደን ፈቅደን ማንነታችን የምንጥልበት ነው። ከግብፅ ብዙ ገንዘብ ይልቅ የፈርዖን የልጅ ልጅ ከመባል ይልቅ መኖሪያ የዘላለም አምላክ እግዚአብሔር ነው ብሎ መውጣት ትህትና ነው። ያንን ነው እግዚአብሔር አስደነቀው። በቃ የእግዚአብሔር ነገር በለጠበት፣ ናቀው። ሌላው ራሱን ዝቅ አደረገ። በቃ በጣም ይገርመኛል። ዛሬ እኮ ብዙዎቻችን አያችሁ አደጋችን ይሄ ነው። ስለዚህ ፍቃዳችን ለእግዚአብሔር ፍቃድ ለማስገዛት። አያችሁ፣ ፍቃዳችን፣ አእምሯችን፣ ስሜ ራሱ ይሄ እንደገናም ደግሞ ስሜቶቻችን በነፍስ ውስጥ ናቸው። ስለዚህ አእምሮን ሁሉ የሚያልፍ ሲል አእምሯችን፣ ፍቃዳችን፣ ስሜታችን በነፍስ ውስጥ ነው፣ በመንፈስ ቅዱስ ውስጥ አይደለም። መንፈሳችን ሁል ጊዜ ጌታን ከተቀበልን ጀምሮ ጌታ አድሮበታል። ነፍሳችን ግን ተቅበዝባዥ ናት። በእግዚአብሔር ቃል እስካልተሸነፈች ድረስ፣ በጸሎት እስካልተሸነፈች ድረስ፣ በጾም በጸሎት እስካልተሸነፈች ድረስ አስቸጋሪ ናት። ፍቃዳችንን ለማስገዛት። ስምንተኛ እምነታችንን ለማሳደግ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ለምንድን ነው አጋንንት ያልወጣልን አሉት አይደል? ለምንድን ነው? ሰውየውም ደግሞ በጣም ነገረኛ ሰው ነው። ምን አለው? ወደ ደቀ መዛሙርት ያመጣው ሊፈውሱት አልቻሉም አለው። ወደ ኢየሱስ ይመጣ። ከዛ ኢየሱስ እንደዚህ አላቸው ደቀ መዛሙርቱ አስወጣውና አጋንንቱን እዛ በኋላ ጠየቁት ቤት ሲገቡ ለምንድን ነው ራሱ ለእኛ ያልወጣልን አሉ። ስለ እምነታችሁ ማነስ ነው አላቸው። አንዳንድ ሰዎች ምን ያደርጋሉ መሰላችሁ? አጋንንት ይህ አጋንንት ያለ ጾም ጸሎት አይወጣም ይላሉ። ጾም ጸሎት እኮ አይደለም የሚያወጣው፣ እምነታችን ሲያድግ ነው። እምነታችን ካላደገ አጋንንቱ አይወጣም። እኔ አንዳንድ ጊዜ እንደዛ ከተቸገርኩ ጌታ ሆይ እምነት ያንሷን ማለት ነው ነው። ምክንያቱም እምነት የሌላችሁ ነው ያላቸው። እምነት ቢኖራቸው ያ እንደማይሆን በኋላ እኮ እምነት ሲኖራቸው አጋንንት ገና ሲያያቸው እኮ መውጣት ጀመረ፣ መጮህ ጀመረ እኮ ገና ሲያያቸው እንኳንስ ውጣ ብለውት ማለት ነው። የእግዚአብሔር ስም የተባረከ ይሁን። ለምን የሐዋርያት ሥራ ምዕራፍ 16 ያቺ ሟርተኛ እነ ጳውሎስን ስታይ ምንድን ነው ያለችው? ገና እነሱን ስታይ ራሱ ከዛ በኋላ ራሱ ምንም እጁንም አልጫነም አልቀረባትም። ሂድ እዚች ሴት ውጣ አለው። ወጣ አጋንንቱ ይላል። የእግዚአብሔር ስም የተባረከ ይሁን። ፊልጶስ ላይ ቅድም አንብቤላችኋለሁ። እርኩሳን መናፍስቶች እየጮሁ ወጡ ይላል። በቃ ይሄ የእግዚአብሔር መንግስት ሲሰበክ ማለት ነው። እምነታችን እንዲያድግ። ዘጠነኛ ለሀገርና ለሕዝብ ለመማለድ። በጣም እኔ በጣም ይገርመኛል። ሁሉ ጊዜ እነ አስቴር የወሰዱት እርምጃ ስመለከት ብጠፋም እጠፋለሁ እኮ ነው ያለችው። በጣም ይገርማል። እሷ ለመሞት ራሱ ወስናለች። አስቡ፣ ያለ እናት አባት አጎቷ ያሳደጋት ነው። ግን እግዚአብሔር ሞገስ ሰጥቶ ንጉሥ ቤት አስገብቷታል። አንድ historian ሲናገር ምን አለ? አስቴር ከሁሉ የበለጠች ስለነበረች አልነበረም፣ በመልክ በልጣ አይደለም አለ። የእግዚአብሔር ሞገስ እሷ ላይ ስለነበረ ግን የንጉሱ ልብ እሷ ላይ ብቻ አረፋል። አያችሁ፣ መዝሙር 84 ላይ ምን ይላል? የእግዚአብሔር ሞገስ ራሱ በርን ትከፍታለች ይላል። የእግዚአብሔር ሞገስ ነበር በእሷ ላይ እንደዛ ከፍ ብላ እንድትታይ ያደርጋል። የእግዚአብሔር ስም የተባረከ ይሁን። ከዛ እታች ስትመለከቱ ደግሞ እግዚአብሔር የተናገረውን ነገር ምን ማለት አያችሁ እንዲፈጸም። ትንቢተ ዳንኤል ስትመለከቱ ዳንኤል በኤርሚያስ ራሱ በ70ው ዓመት የተባለው ይህ ራሱ የተባለው ነገር አስቦ ምን አለ ይላል? ጾምና ጸሎት ያዘ ይላል። ማቅ ለበሰ፣ ራሱ አመድ ነሰነሰ ይላል። የእግዚአብሔር ስም የተባረከ ይሁን። ምክንያቱም ብሉይ ኪዳን ያን ነው የሚያመለክተው። አዲስ ኪዳን ጌታ ኢየሱስ ክርስቶስ አጿጿምን ሲናገር ምን አለ? ራሱ እንደውም በጾምክ ጊዜ ጾመኛ አትምሰል፣ ጾመኛ አትምሰል። አያችሁ፣ 40 ቀን ብለህ አዋጅ አታውጅ። ራሱ ግን ምን በል በስውር የሚያ ራሱ አባትህ በአደባባይ ይከፍልሃል። ስለዚህ በዚህ ዓመት ይሄን ነገር ያስቀደሙት ስለ እግዚአብሔር መንግስት ሌላ ጊዜ እንቀጥለዋለን ሆነ ብዬ ነው። በዚህ በዓመቱ መጀመሪያ እስኪ በሕይወታችሁ አልወገድ ያለ ነገር፣ አልላቀቅ ያልሆን ነገር እስቲ አስቡ። ስለዚህ ጌታ ሆይ እኔ ይሄ ነገር ደጋግሜ ንስሐ ገብቼበታለሁ፣ ከእኔ አልተወገደም። በቃ ይሄ ከእኔ አቅም በላይ ነው፣ አንተ ታስፈልገኛለህ፣ ያንተ ጣት ያስፈልገኛል ብለን በጌታ ፊት እንቅረብ። ራሶቻችን ዝቅ አድርገን እንጸልያለን። የእግዚአብሔር ስም የተባረከ ይሁን። መጀመሪያ በኦንላይን እያችሁ ያላችሁም ካላችሁ እንደገናም ደግሞ እዚህ ውስጥ እዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ካላችሁ እህቶቼ፣ ወንድሞቼ ዛሬ የተናገርኩት በሙሉ ለእናንተ አይሆንም።
ምክንያቱም መጀመሪያ ወደ መንግስቱ ግቡ፣ ወደዚህ የዘላለም ሕይወት ወደሚሰጠው፣ ማንም ከሱ እጅ ነጥቆ ሊያወጣችሁ ወደማይችል ወደ እግዚአብሔር መንግስት ዛሬ መግባት እንዲሆንላችሁ፣ ከዚህ ቀደም ይህን ውሳኔ ያላረጋችሁ ዛሬ ጌታን መቀበል እፈልጋለሁ፣ በሕይወቴ ሕይወቴን ለእሱ መስጠት እፈልጋለሁ የምትሉ አላችሁ አላችሁ በመካከላችን፣ በኦንላይን የምትመለከቱ፣ ጌታ ሆይ ይበሉት፣ እኔ ኃጢአተኛ ነኝ፣ በመስቀል ላይ በፈሰሰው በኢየሱስ ክርስቶስ ደም ኃጢአቴን ሁሉ ይቅር በለኝ። እግዚአብሔር ሆይ አመሰግንሃለሁ ልጅ ስላረከኝ። ዛሬ እነሆ ቃልህን ሰምቻለሁ፣ ሕይወቴን ላንተ አሳልፌ እሰጣለሁ ብላችሁ ጸልዩ። ጌታ የዘላለም ሕይወት ይሰጣችኋል። ክብር ለእግዚአብሔር ይሁን። ሁላችንም ቁመን እንጸልያለን። አንድ ደቂቃ እሰጣችኋለሁ። እስኪ አስቡ አስቡ እህቶቼ ወንድሞቼ። ይህም በተለይ የንስሐውን ይሄ ማለት የጾም ጸሎቱን ሳስብ በጣም ብዙ ነገር ራሴ ላይ ነበር። በጣም እህቶቼ ወንድሞቼ፣ አንዳንድ ጊዜ ስንሰብክ ልታደንቁ ወይም ደግሞ አቤት እገሌ እኮ ልትሉ ትችላላችሁ። ግን እያንዳንዳችን ያለውን ድካም ነቅሎ የሚያወሰድ ኢየሱስ ብቻ ነው። ብርታታችን እሱ ስለሆነ፣ ስለዚህ ራሳችሁን እዩ። እስኪ ራሳችሁን ተመልከቱ። በዚህ ሰዓት እዩት። ደጋግማችሁ የተሸነፋችሁበት ነገር በሕይወታችን፣ በአንደበታችን በቃ የምንስትበት፣ በተለያየ አቅጣጫ ተጨምረን በምንናገርበት የመንግስተ ሰማያት ደቀ መዝሙር የተለየ ሰው ነው። የመንግስተ ሰማያት ደቀ መዝሙር ለየት ያለ ነው። የተቀላቀለ አይደለም ከዚህ ዓለም ጋር። የዓለምን ነገር አብሮ አያግበሰብስም። አንድና አንድ ነው ግቡ። ኢየሱስን የሚጠብቅ ነው። ኢየሱስን የምትጠብቅ ነው። ሃሌሉያ። ሼፓካራባካላባካላባካላባሱ ሌላ ማካራባካዲላ ማሶቶ ለባካላማስያ ሎራ ባካላዲ አራባካሺ ለባቱ ለማስያ ባካ። ኢየሱስ የክብር ጌታ፣ የክብር ጌታ፣ የክብር ጌታ፣ የክብር ጌታ ኢየሱስ። ይሄ 2025 ጌታ ሆይ በሕይወታችን breakthrough ይምጣ። በግል ሕይወታችን፣ በትዳራችን፣ በልጆቻችን፣ በቤተ ክርስቲያናችን፣ በዓለም ዙሪያ፣ በአብያተ ክርስቲያናት ዙሪያ፣ በወንጌላውያን አብያተ ክርስቲያናት ዙሪያ፣ ስምህ በሚጠራበት ዙሪያ ራማሃዲና ማሃቶላባሲያ በኢየሱስ ስም ይምጣ። በኢየሱስ ክርስቶስ ስም ይምጣ። በኢየሱስ ክርስቶስ ስም ይምጣ። በኢየሱስ ክርስቶስ ስም ይምጣ። እግዚአብሔር ልጅ ኢየሱስ ክርስቶስ። ሃሌሉያ፣ ሃሌሉያ። ማያ ያ ማዳባያ ያ ያ ኢየሱስ ኢየሱስ።
እግዚአብሔር ሆይ እናመሰግንሃለን። ምስጋና ላንተ ነው፣ ክብር ላንተ ነው፣ ውዳሴ ላንተ ነው። እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ እግዚአብሔር በዚህም በዛም ይናገራል፣ ሰው ግን አያስተውልም እንደሚል ጌታ እግዚአብሔር ሆይ ቃልህ ማስተዋል እንድሰጠን እግዚአብሔር አምላክ ሆይ እነሆ ንስሐ መግባት ባለብን እግዚአብሔር አምላክ ሆይ እነሆ ጌታ ሆይ ንስሐ እንድንገባ፣ እግዚአብሔር ሆይ መስተካከል ባለብን እንድንስተካከል፣ እግዚአብሔር ሆይ መፈለግ ያለብንን እንድንፈልግ፣ መሻት ያለብንን እንድንሻ፣ ማስቀደም ያለብንን እንድናስቀድም እግዚአብሔር አምላካችን ሆይ እነሆ ጌታ እግዚአብሔር ሆይ በመንፈስህም በቃልህም ተናግረህናና እናመሰግንሃለን። እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይሄ 2025 እግዚአብሔር ሆይ አቤቱ እግዚአብሔር አምላክ ሆይ በመካከላችን እጅህን የምናይበት፣ እግዚአብሔር አምላካችን ሆይ እነሆ ታምርህን የምናይበት፣ አቤቱ ሰዎች እግዚአብሔር ሆይ እጃቸውን ዘርግተው ወደ አንተ ጌታ ሆይ ከጨለማ ወደ ብርሃን ስለሚመጡ፣ እግዚአብሔር ሆይ ትውልዱ በእሳትህ ስለሚነካ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ሕዝብህ ይባረክ። እግዚአብሔር አምላክ ሆይ ሕዝብህ መውጣት መግባቱ የተባረከ ይሁን። እግዚአብሔር አምላክ ሆይ በዚህ ዓመት እግዚአብሔር አምላክ ሆይ ሕዝብህ እግዚአብሔር አምላክ ሆይ ቅድም እግዚአብሔር ሆይ በቃልህ እንዳየ ነው እግዚአብሔር ሆይ ትንሹ የሚባረክለት፣ እግዚአብሔር አምላክ ሆይ የነካው የዳሰሰው የሚባረክለት፣ እግዚአብሔር አምላክ ሆይ በዛ ሁሉ ደግሞ አንተን የሚያከብርበት አንተን የሚያይበት እግዚአብሔር ሆይ ዘመን እንዲሆን እንጸልያለን። እግዚአብሔር ሆይ ዘመኑን እንዋጃለን። እንደተናገርከን ጊዜውን እንዋጃለን። እግዚአብሔር ሆይ እግዚአብሔር ሆይ በአዲሱ ዓመት ዋዜማም እንደተናገርከን እግዚአብሔር አምላክ ሆይ ጊዜያችን እግዚአብሔር አምላክ ሆይ የተሰጠንን እግዚአብሔር ሆይ እነሆ ዘመን ዋጅተን ላንተ እናደርገዋለን፣ ለክብርህ እናደርገዋለን። እግዚአብሔር አምላክ ሆይ ክብር ከዘላለም እስከ ዘላለም ላንተ ይሁን። እግዚአብሔር አምላክ ሆይ ሕዝብ የተባረከ ይሁን በጌታ በክርስቶስ ኢየሱስ ስም። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ኅብረት አሁንም ጌታ እስኪመጣ ከእያንዳንዳችን ጋር ይሁን። ጌታ ይባርካችሁ። ተባረኩ። በጌታ ሰላም ሰላም ተባባሉ። አጠገባችሁ ያለውን ሰው ሰላም ሳትሉ አትሄዱ።
ብዙ ምርኮ እንዳገኘ ሰው በቃልህም ልቤን ደስ አለው።